ጤና ይስጥልን የአርትስ ኦንላይን ዜና ተከታታዮች፣ ታህሳስ 26 የዕለተ ማክሰኞ ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በልበ ሙሉነት የልደት በዓልን በቅዱስ ላሊበላ እንዲያከብሩ ጥሪ ቀረበ። ጥሪውን ያስተላለፉት የደብረ ሮሃ ቅዱስ ላሊበላ ቤተ ክርስቲያናትና ገዳማት አስተዳዳሪ አባ ጽጌ ስላሴ መዝገቡ ናቸው። አካባቢው በችግር ውስጥ እንደነበር ያስታወሱት አባ ጽጌ ስላሴ ሁላችንም በከባድ ሐዘን ውስጥ ነበርን፣ አሁን ግን ከወገናችን ጋር በዓሉን በተለመደው መልኩ ለማክበር ተዘጋጅተናል ብለዋል። የቤተ ክርስቲያኑ የተለመደው አገልግሎት ሳይጓደል እንደሚፈጸምም ገልጸው ወቅቱን ታሳቢ ያደረገ የጸጥታ ስራ መሰራቱንና የየብስና የአየር ትራንስፖርት ዝግጁ መሆኑንም አስታውቀዋል። ልደትን ለማክበር የሚመጡ ሁሉ ማህደረ ቅርስ የሚባለውን ላስታን ተዘዋውረው እንዲጎበኙም ለምዕመናን መልእክት አስተላልፈዋል። የአካባቢው ማህበረሰብ መንገድ የጠፋባቸውን በማመላከት፣ የደከሙትን በማሳረፍ፣ እግራቸውን በማጠብ፣ የሚችሉትን ከቤት በማሳረፍ የበረከት ስራ እንዲሰሩም አሳስበዋል። ከውጭ ሀገር የሚገቡ ኢትዮጵያውያን የቁርጥ ቀን ልጆች መሆናቸውን እናውቃለን ያሉት አባ ጽጌ ስላሴ ስለ ኢትዮጵያ የሚመሰክሩ ጀግኖች ናቸው። አሁንም ሀገራቸውን ለማየትና የደረሰውን ጉዳት ለመመልከት የሚመጡ በመሆናቸው ለነሱ ልዩ የሆነ አቀባበል አለን ነው ያሉት። ከውጭ ሀገር ለገቡት ኢትዮጵያውያንና የኢትዮጵያ ወዳጆች በልዩ ሁኔታ ከ200 በላይ አስጎብኚዎች መዘጋጀታቸውንም ተናግረዋል። ፍትህ ሚኒስቴር ዲያስፖራዎችን በሕግ ነክ ጉዳዮች የሚያማክር ዴስክ መቋቋሙን አስታወቀ። ሚኒስቴሩ ዴስኩን ያቋቋመው አገራዊ ጥሪውን ተከትሎ ወደ ሀገራቸው ኢትዮጵያ ለመጡ ዲያስፖራዎች በኢንቨስትመንትና በበጎ አድራጎት ስራዎች ለመሳተፍ የሚያደርጉትን ጥረት ለማገዝ ነው ተብሏል። በፍትህ ሚኒስቴር የመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስቴር ዴኤታ የሆኑት አቶ አለምአንተ አግደው የዲያስፖራው ማህበረሰብ በኢትዮጵያ የፈተና ወቅት ላሳዩት የሀገር ፍቅርና ላደረጉት ተጋድሎ እንዲሁም ላስገኙት ውጤትና ለፈጠሩት በጎ ተጽዕኖ በተቋማቸው ስም ምስጋና አቅርበዋል። ዲያስፖራዎች በአገር ቤት በሚኖራቸው ቆይታ ደህንነታቸው የተጠበቀ እንዲሆንና የመጡበትን ዓላማ እንዲያሳኩ የፍትህ ሚኒስቴር አገልግሎትና ድጋፍ እንደማይለያቸውም ማረጋገጣቸውን ከሚኒስቴሩ ያገኘነው መረጃ ያመላክታል። በኢንቨስትመንት ለመሳተፍ ያሏቸውን መብቶችና ጥቅሞች ከመንግስት፣ ከሀገር ውስጥ ወይም ከውጭ ባለሀብቶች ጋር በቅንጅት ስለሚያከናውኗቸው ኢንቨስትመንቶች ከአዲሱ የንግድ ሕግ አንጻር ሊገነዘቧቸው በሚገቡ ጉዳዮች ዙሪያ የሕግ ምክርና ድጋፍ ያገኛሉ ብለዋል። አቶ አለምአንተ አያይዘውም የዲያስፖራ አባላት በበጎ አድራጎት ስራዎች ስለሚሳተፉበት በሕግ ስለተከለከሉ ጉዳዮች እንዲሁም በቆይታቸው ጥንቃቄ ሊያደርጉባቸው በሚገቡ ጉዳዮችና ደህንነታቸውን መብታቸውን በማስከበር ላይ ፍትህ ሚኒስቴር አበክሮ እንደሚሰራ ገልጸዋል። ትውልደ ኢትዮጵያዊ መሆናቸውን የሚያረጋግጥ ማስረጃ በመያዝ በአካል ወይም በወኪላቸው አማካኝነት ቂርቆስ ክፍለ ከተማ ካሳንቺስ ባምቢስ አካባቢ በሚገኘው የፍትህ ሚኒስቴር ዋና መስሪያ ቤት በመቅረብ አገልግሎቱን ማግኘት እንደሚችሉም ተመልክተዋል። አዲስ የቅድመ ታሪክ ስፍራ በደቡብ ኢትዮጵያ በያንዳቶሚ ሸለቆ ኮንሶ ወረዳ መገኘቱ ተገለጸ። አዲስ አበባ ዩኒቨርሲቲ ቴማቲክ ፈንድ ከተሰኘ አጋር በተገኘ የምርምር ገንዘብ ለዓመታት በተደረገ ጥናት በደቡብ ኢትዮጵያ ኮንሶ ዞን በያልዳ ሸለቆ የእንስሳት ቅሪተ አካልና የጥንት ሰዎች የተገለገሉባቸው የድንጋይ መሳሪያዎች ተገኝተዋል። ግኝቱ ከዛሬ 2ና 3 ሚሊዮን ዓመት በፊት የነበሩ የእንስሳት ዝርያ አይነቶችን ማሳየት የሚችል ነው ተብሏል። በጥናቱ የጥንት የዝሆን ዝርያዎች፣ የጋማ የከብት ዝርያዎች፣ የአሳማ ዝርያዎች፣ የጉማሬ ቅሪተ አካል፣ የየብስና የባህር እንስሳት ቅሪተ አካሎች ተገኝተዋል። ይህ ግኝት ከቅሪተ አካልና የድንጋይ መሳሪያ ክምችት እንዲሁም ክምችቱ ከተገኘበት ውስን መልክዓ ምድር አንጻር በኢትዮጵያ ከተገኙ ግኝቶች በቀደምትነት ሊመደብ የሚችል ነው መባሉን ዋልታ ዘግቧል። የገበያ ዋጋ ለማረጋጋት ከፍተኛ መጠን ያለው የስንዴና ዘይት ግዢ ተፈጸመ። ግዢው የተረጋጋ ማክሮ ኢኮኖሚ ከማስፈን አንጻር የዋጋ ግሽበትን የመቆጣጠርና የገበያ ዋጋን የማረጋጋት ፋይዳ እንዳለው የገንዘብ ሚኒስቴር ገልጿል። ሚኒስቴሩ ይህን የገለጸው የገንዘብ ሚኒስቴርና የተጠሪ ተቋማት የ100 ቀናት እቅድ አፈጻጸም ግምገማ በተካሄደበት ወቅት ነው። ባለፉት ጥቅምትና ህዳር ወራት የ4 ሚሊዮን ኩንታል ስንዴ ግዢ የተከናወነ ሲሆን ከዚህ ውስጥና ከ1 ሚሊዮን ኩንታል በላይ ወደ ሀገር ውስጥ የገባ መሆኑን ነው የተገለጸው። ቀሪውም በተቻለ ፍጥነት ተጓጉዞ ወደ ሀገር ውስጥ እንደሚገባም የተገለጸ ሲሆን የ12.5 ሚሊዮን ሊትር የምግብ ዘይት ግዢ ተፈጽሞ ወደ ሀገር ውስጥ ለማስገባት በሂደት ላይ መሆኑንም ተነግሯል። ከዚሁ ጋር በተያያዘም የምግብ ዘይትና ዱቄት ከውጭ አስመጪዎች በራሳቸው የውጭ ምንዛሬ እንዲያስገቡ በመደረጉ የሸቀጦች ዋጋ ባለበት እንዲቀጥል ማስቻሉም ተገልጿል።
በመሆኑም በጥቅምት ወራት የነበረው አጠቃላይ የዋጋ ግሽበት በህዳር ወር ቅናሽ ማሳየቱን ሚኒስቴሩ አስታውቋል። መረጃውን ያገኘነው ከገንዘብ ሚኒስቴር ነው። የዕለቱ ዜናዎች እነኚህ ነበሩ። ጤና ይስጥልን። ሰላም።